መጽሐፍ ቅዱስ ምን አለ? መጽሐፍ ቅዱስ ምንን ያሳያል አለ? በዚህ ዓለም ያለውን ያሳያል፣ በወዲያኛው ዓለም ያለውን ያሳያል። ግዙፉንም ዓለም ያሳየናል፣ ረቂቁንም ዓለም ያሳየናል። ስለዚህ መጽሐፍ ቅዱስ ማንበብ ጠቃሚ ነው እንጂ ጎጂነት የለውም። መጽሐፍ ቅዱስ ስናነብ ሕይወታችን እናገኛለን። መጽሐፍ ቅዱስ ስናነብ ሙሉ እንሆናለን ማለት ነው። መጽሐፍ ቅዱስ ስናገኝ በመጀመሪያ የምናገኘው ማነው? መጽሐፍ ቅዱስ ስናነብ አጋዕዝተ ዓለም ሥላሴ እናገኛለን። ከዚያ ቀጥሎስ ማን እናገኛለን? ድንግል ማርያም እናገኛለን። ከዚያ ቀጥሎ የምናገኝ ማንን ነው? መላእክትን እናገኛለን። ከመላእክት ቀጥሎ ማን እናገኛለን? ነቢያትን እናገኛለን። ከነቢያት ቀጥሎ ማን ይገኛል? ሐዋርያት ይገኛሉ። ከሐዋርያት ቀጥሎስ ማን ይገኛል? ሰማዕታት እነ ቅዱስ ጊዮርጊስ ይገኛሉ። ከሰማዕታት ቀጥሎ ማን ይገኛል? ጻድቃን ይገኛሉ። እነማን? እንደነ አቡነ ተክለ ሃይማኖት፣ እንደነ አቡነ ገብረ መንፈስ ቅዱስ ያሉት ይገኛሉ። ከዚያ ቀጥሎ ባናገኝ ሊቃውንትን እንደነ ቅዱስ ዮሐንስ አፈወርቅ፣ እንደነ ቅዱስ ቄርሎስ፣ እንደነ ቅዱስ ያሬድ፣ የኢትዮጵያው ቅዱስ ያሬድ እናገኛለን። የት? መጽሐፍ ቅዱስ ስናነበው። መጽሐፍ ቅዱስ ስናነብ በጣም ሕይወታችን ሙሉ ይሆናል። መጽሐፍ ቅዱስ ማንበብን አትሰልቹ። ሐሰተኛ የበዛበት፣ ወሬኛ የበዛበት፣ አታላይ የበዛበት ዓለም ውስጥ ነው ያለነው። ይህን ዓለም ለማሸነፍ መጽሐፍ ቅዱስ ማንበብ ከኛ ይጠበቃል። ኦርቶዶክሳውያን መጽሐፍ ቅዱስ ማንበብ አንችልም ማለት አባትም እናትም አያነቡም፣ ልጆችም አያነቡም። ምንድነው ልጆች የማያነቡበት ምክንያት ስትሉ እናት አባት ስለማያነቡ ዝም ስለሚሉ ማለት ነው። ስለዚህ ግዴታችን ነው መጽሐፍ ቅዱስ ማንበብ ሕይወታችን ስለሆነ የዕለት የዕለት ሕይወታችን ነው መጽሐፍ ቅዱስ ማንበብ። እና መጽሐፍ ቅዱስ ስናነብ ማን እናገኛለን ስትሉ ቅድም እንደነገርኳቸው ወደ ነገረ ማርያም እንመጣለን። ነገረ ማርያም ማግኘት እንችላለን። ነገረ ቅዱሳን እናገኛለን። ገድሉ እናገኛለን። ታምሩ እናገኛለን። እና መጽሐፍ ቅዱስ ማንበብ ወሳኝ ነው። ግድ የላችሁም ሕፃናት አትሰልቹ። የእናንተ ልቦና ምን ስለሆነ? ብሩህ ስለሆነ ማለት ነው። ድንቁርና የማይስማማው አዲስ ልብስ ነጭ ወረቀት ነው የእናንተ አይምሮ። ስለዚህ አሁን በርቱ፣ ጠንክሩ። መጽሐፍ ቅዱስ ብታነቡ ጠቃሚ እንጂ ጎጂነት የለውም። ዕለት ዕለት አንዳንድ መጽሐፍ ቅዱስ 10 ደቂቃ ያልበዛች 10 10 ደቂቃ ብታነቡ የተሻለ ነው።